እኔ ፊት ለፊት እነግራችኋለሁ። እነ ሳሞራ የኑስ፣ አንድ የሞተ ጄኔራል ስሙን ማንሳት አልፈልግም። ለሰባት የደፈሯቸው ሴቶች ነበሩ ታጋዮች፣ እነ ገነት የሚባሉ ጎዳና ያድራሉ ያሉ አብደው 22። ምጽላል ኃይለ ሥላሴ ታውቋታላችሁ። ታጋይ የነበረች ተንቤን ውስጥ የታወቀች ዘፋኝ ነች። 31 ቤተሰቦቿን ገደሉባት። ከሰሞኑ ወድም በይተ የሚባል ጀነራል ገብቶ 31 ቤተሰቦቿን ገደሉባት። መምህር ጣዕመ የሚባል እዚህ ውስጥ የተንቤን ልጆች ትኖራላችሁ፣ ታውቁት ይሆናል። ገለውት በ10 ጥይት ይሄው ወድ በይተ የሚባለው ጀነራል ገብቶ ነው። ምን አደረጉ እነዚህ ሰዎች የሚገደሉ? ተንቤን ላይ አራት ሰዎች ከ4 ቀን በፊት አራት ቄሶች ተገለዋል። እነዚህ ሰዎች ሽፍትነት ነው የያዙት። እኛ ከሌለን ተናግረዋል እኮ እነ ስዩም መስፍን፣ እኛ ስልጣን ላይ ከሌለን ኢትዮጵያ ትፈርሳለች። እነሱ ይፈርሳሉ እንጂ ኢትዮጵያ አትፈርስም።
እየበላ ሌሎችን እየገደለ እያዳከመ ስልጣኑን ለማቆየት ሲኖር የነበረ ወንጀለኛ ፓርቲ መሆኑን ነው የሚያሳየው። ይሄ በመሆኑ በሀገራችን ብዙ ዋጋዎች ተከፍለዋል። ትግራይ ውስጥ በርካታ ችግሮች ተፈጥረዋል። ኢትዮጵያ ውስጥ በሁሉም አካባቢ ላይ ችግሮች ተፈጥረዋል። ስለዚህ ይሄ መቆም አለበት ነው። አሁን እኔ እንዳንድ የአገር ወታደር ሁልጊዜ በዚህ አይነት ስቃይ መኖር መቻል የለብንም። ልዩነቶች በጠረጴዛ ዙሪያ መፈታት አለባቸው ነው። ያኮረፈ ፓርቲ ሁሉ አገርን ለመጠበቅ የተዘጋጀን ሰራዊት የሱ ስልጣን ማስጠበቂያ ካደረገው ይቺ ሀገር ሰራዊት አያስፈልጋትም ማለት ነው። የፓርቲ ጠባቂ ብቻ ነው የሚያስፈልጋት። ስለዚህ የዚህ ድርጅት ጽንፈኛነት መከላከያንም እንደ መከላከያ affect እያደረገው መጥቷል። እርስ በርሳችን እንዳንግባባ አድርጎናል። እንዳንደጋገፍ አድርጎናል። የጎሪጥ እንድንተያይ አድርጎናል። አሁን ጁንታው በመከላከያ ሰራዊት ላይ ጥቃት ሲፈጽምም በውስጣችን ባዘጋጃናቸው ሰዎችም ጭምር እንድንመታ አድርጎናል። ብልሽት ሲመጣ እንደዛ ነው። በትግራይ ላይ ደግሞ በተለየ ይሄ ህዝብ ህወሓት ካለ ብቻ የሚኖር፣ ህወሓት ከሌለ የሚሞት አድርጎ ቀርጾታል። አንዳንዶቻችሁ ሳትወለዱ ጀምሮ የኢትዮጵያን ህዝብ እንደ ጠላት፣ አማራው እንደዚህ አድርገዋል፣ ኦሮሞው እንደዚህ አድርገዋል፣ ስለዚህ ትግራይ ከዚህ በኋላ okay። በአፄዎቹ ጊዜ እኮ ገዢዎች የትግራይ ልጆችም አሉ፣ የአማራም አለ፣ የኦሮሞም አለ፣ የደቡብም አለ። ጅማን ሲያስተዳድር የነበረው ጅማ አባጅፋር ነው፣ አባጅፋር ናቸው። ትግራይን ሲያስተዳድሩ የነበረው እነ አፄ ዮሐንስ ናቸው። እነ ቴዎድሮስ መሀል ሀገርን፣ እነ ጦና ወላይታን። ፊውዳላዊ ስለሆነ ስርዓቱ ግን በፊውዳሉም ስርዓት በወታደሩም ስርዓት ትግሬን ብቻ የትግራይን ተወላጅ ብቻ target እንደተደረገ ተደርጎ survive ማድረግ የሚችለው ይሄንን አስተሳሰብ build ሲያደርግ ሲሆን ስለሆነ በሌላው ህዝብ ላይ፣ በመንግስት ላይ ሳይሆን፣ በስርዓቶቹ ላይ ሳይሆን በህዝብ ላይ ህዝብ የጥላቻ ዘርን ዘርቶ ኮትኩቶ ስላሳደገው የትግራይን ህዝብ ልክ እሱና እሱ ብቻ የህዝቡ ሐዋርያ አድርጎ ቀረጸ። ከዛ በኋላ ደግሞ በአፈና መዋቅሩ እንዳይናገር አደረገው። 97 ላይ የመብት ጥያቄ ብዙ ነው ትግራይ ውስጥ። 2006፣ 7፣ 8 ላይ የነበረው የህዝብ ንቅናቄ ትግራይ ውስጥ ነበር። ሌላ ቦታ ያለው ይብዛም ይነስም ፈንቅሎ ወጥቶ ስለ መብቱ ታግሏል። ትግራይ ግን ህወሓትን መታገል ማለት ከእግዚአብሔር ጋር መጣላት እንደሆነ አድርጎ ህዝቡን ቀርጾታል። አንድ ሁለተኛ ደግሞ ወጣ ወጣ ያሉ ወጣቶች በተለያየ መንገድ ይታፈናሉ። ወደ መከላከያ ሚዲያ የሚደወሉ ስልኮች ነበሩ። ግልጽ ልንገራችሁ፣ ከዛሬ አንድ ዓመት በፊት ጁንታው እያለ ከሽሬ ይደወላል፣ ከሸራሮ አካባቢ ይደወል ነበር፣ ከአክሱም እንደዚህ፣ ከመቀሌም። ቢያንስ የመከላከያ ሰራዊት ምልመላ ሲመጣ እንኳን ወጣቶች የትምህርት ማስረጃ እና መታወቂያቸውን ይዘው ወደ የቀበሌ ሲሄዱ ያ ዶክሜንት ተነጥቀው ልትታገሉ ከሆነ በትግራይ ልዩ ኃይል ታገሉ፣ ያለዛ ግን ወደ መከላከያ የሚባል የለም ኢትዮጵያ ውስጥ፣ የብልጽግና ወታደር ነው፣ ወደዛ አትሄዱም ተብለው መታወቂያቸውንም የትምህርት ማስረጃቸውንም ተቀምተው ምን እናድርግ ብለው የኛ ሚዲያ የተሰጣቸው አድራሻ ስለነበረ ደውለው የሚጠይቁ ብዙ ነበሩ። ወጣቶች እየተለቀሙ ይወሰዳሉ፣ ሌሊት ሌሊት ወዴት እንደሚወሰዱ አናውቅም ብለው ከአክሱም የሚደውሉ ወጣቶች ነበሩ። ለምን እንደዚህ ታደርጉናላችሁ ብለው መጠየቅ ስለማይችሉ እዛ ባገኟቸው አጋጣሚ ሁሉ እንደዚህ አይነት ውዑታዎች ነበሩ። ስለዚህ ይሄ ደግሞ በመሀል ሀገርም የባሰ ነው። እንደዚሁ ተመሳሳይ ነገር ነው። ልዩነቱ ይሄኛው የመጨረሻ ላይ አልቀበል ብሎ ህዝብን ወደ መዋጋት አገርን ወደ ማፍረስ ሄዷል። ሌላው ደግሞ ለውጥ ያስፈልገኛል ብሎ ሪፎርሙን ተቀብሎ ወደዛ ገብቷል። እና እንደዚህ አይነት ምስቅልቅል ያለ ህይወት አለ። አሁንም በየመንደሩ የህወሓት 1 ለ5 አባሎች እና ከሌላው የተለየ ትርፍራፊ ያገኙ የነበሩ ተጠቃሚዎች እኩል ተጠቃሚነትን ስለማይወዱ ያንን ስርዓት መልሶ ለማምጣት የሚያደርጉት ጥረት አለ በየመንደሩ። ይሄ የዶሮ መፈክር አሁን ዶሮ በባህሪው የመበተን ነው፣ የመበተን ነው። ኢቭን እህል እንደዚህ ሰጥተው እያለ እንኳ ወደ መጀመሪያ በእግሩ በትኖ ነው የሚበላው። የሚበትንበት ምክንያት ሌላ ከልካይ ሊመጣ ስለሚችል ቢያንስ ባልበላውም በትኘው ልሂድ ብሎ ነው። ስለዚህ የዶሮ መፈክር ይዘው የሚሰሩ የየመንደር የህወሓት ናፋቂዎች አሉ። እርግጠኛ ነኝ እዚህ በመቆየታችሁ ራሱ እናንተን ሊያብጠለጥሉ የሚችሉ። የዘረኝነቱ ክፋት እኮ ልንገራችሁ፣ የዘረኝነቱ ክፋት መሀል ሀገር አዲስ አበባ፣ ባህር ዳር እና ሌሎች የክልል ከተማዎች አዳማም ሐዋሳም ቆይተው ወደ ትግራይ በዚህ በግርግሩ የሄዱትን ሰዎች እንደ ትግራይ ተወላጅ እኮ አያዩዋቸውም። እነዛ የህወሓት የ1 ለ5 ካድሬዎች መጤዎች ይሏቸዋል። መጤዎች ግን ኢትዮጵያዊ ሆነው ከመሀል ሀገር ትውልድ ቦታቸው ስለሄዱ ብቻ እናንተ እኮ መጤዎች ናችሁ ይሏቸዋል። ስለዚህ ያ የተዘራው የዘረኝነት መርዝ ከደሟቸው ጋር የተዋሃደ ብዙ ሰዎች ስላሉ ሂደት ይጠይቃል።
ቅድሚ 18 ዓመት ክፅሕፍ እንተለኹ 36,000 ተጋደልቲ ኣብ ኣዲስ ኣበባ ጎዳና ይሓድሩ ነይሮም። መብዛሕትአን ተጋደልቲ ኣንስቲ ዝባንን ሸይጠን ይነብራ ነይረን። ምንም ነገር ኣነ ካሊእ ፖለቲካ ዓላማ ኣይነበረኒ እቲ ሽዑ ግዜ። ቀጥቂጦም ሰውነተይ ኣጉዲሎም፣ ዝኩሉ ሰውነተይ ተሰቢሩ፣ ጥርሰይ እንታሽም ገይሩ እዩ ደርብዮሙኒ። እንመን ሓደ ወልደስላሴ ዝበሃል ኣሎ ሕዚ ኣክሱም። ትሰምዑ ዘለኹም ወለታ እስር ቤት ብሓንቲ መዓልቲ 1500 ተጋደልቲ እንዶድ መርዚ ሰትዮም ብሓንቲ ጉድጓድ ተቐቢሮም እዮም። እዚ ሓቂ እዩ። 2000 ኣብ ታጠቅ ብዝተላላፊ ሳምባ ተወዲኦም እዮም። ስምዑ፣ ኣነ ኣሜሪካን ዓዲ እየ ዝነብር። ናይ ሓደ በዓል ስልጣን ሰብ ወዲ ፀውዑለይ። ኩሎም ኣብኡ እዮም ዝነብሩ። ኩሎም ፈልጦም እየ። ወዲ ስዩም መስፍን፣ ወዲ ፃድቃን፣ ወዲ ምግበ፣ ናይ ምግበ ሰለስተ ደቁ፣ ናይ ኩሎም ስምዑ፣ 1 ሚልዮን ብኢትዮጵያ 37,000 ዶላር ማለት 1,800,000 እዮም እናተኸፈለሎም ዝነብሩ። ደቂ ትግራይ እዩ ዝመውት ዘሎ። ደቂ ድኻ እዩ ዝመውት ዘሎ። ናይ ሓደ በዓል ስልጣን፣ ናይ ሓደ ናይ ህወሓት በዓል ስልጣን ኣብዚ የለን። ጓል ኣዜብ ስራሕ የብላን ኣይኮነን? ጓል መለስ ናይ 5 ናይ 10 ሚልዮን መኪና ትዝውረላ። ኣብ መቐለ ጎዳና ብርሃነ ጋኖ ትፈልጥዎ ኢኹም። ሓሙሽተ ደቀን ዝገበራ ኣደ ኣብ መቐለ ጎዳና ይልምና ኣለዋ። ክተሓዙ እንተለዉ ሕዚ በመጀመርያ ደረጃ እዚ ጦርነት እዚ መን ጀሚሩ? ኣነ ኣብዚ ከም ዝነገርኩም ወታደር ኣይኮንኩ፣ ናይ ማንም ፖለቲካ ኣባል ኣይኮንኩ። 23 ዓመት ድንበር ዝሕሉ ዝነበረ ወታደር ሓሪዶም ትግራዋይ እኮ ሓደ ነገር እዩ ክሰምዕ ተገይሩ። ሓንቲ ጥራይ ናይ ህወሓት ፕሮፓጋንዳ። ሻዕብያ መጸልካ፣ መለስ ማነው፣ ኦነግ መጸልካ፣ ኣብይ መጸልካ፣ ናይ ኣብይ ሰራዊት እኮ ኣይኮነን እዚ። ቅድሚ 23 ዓመት ኣብ ባድመ ድንበር ዝሕሉ ዝነበረ፣ ንዓና ዝሕሉ፣ ንቤተሰብና ዝሕሉ ዝነበረ ክሕረድ እንታይ ማለት እዩ እዚ? ኣነ ሓሙሽተ ደቂ ሰፈረይ ቤላ ዝፈልጦም ቆልዑት ኣለዉ። ኣብኡ ወሊዶም ትግርኛ ክኢሎም ነዚኣቶም ክሕረዱ እንታይ ማለት እዩ እዚ? እዚ ህፃን ቆልዓ ይረአየኒ ኣለዉ። ከምዚ ዓይነት ህፃናት ክሞቱ፣ ደቆም ግን ናይ ኩሎም ደቂ ስምዑ፣ ናይ ዋላ ክንፈ ናይ ጻድቃንን ናይ መን ሽሙን ናይ ሓየሎምን ከምዚ ተዋሳሲቦም ኣለዉ። ዝዝውሮ መኪና 100,000 ዶላር ማለት ዳርጋ 5፣ 6፣ 10 ሚልዮን በልዎ። ስራሕ ሰሪሖም ኣይፈልጡን ኣሜሪካ። ካብዚ ኣቦኣቶም ኣዲኣቶም ዝሰርቅዎ ገንዘብ እዮም ዝነብሩ ዘለዉ። እስካብ መዓስ እዩ ትግራዋይ ንዚኣቶም ሰብ ክብል ክመውት? ናብዚ ክመጽእ ትማሊ ኣብ ተንቤን ኣርባዕተ ቅሽቲ ሓሪዶም። እንመን? እነ መን ሽሙ ደብረጽዮን ትብልዎ። ደብረጽዮን ወድ ጓሉ ናይ ካብ መጀመርያ ሰበይቱ ዝወለዶ ኣትላንታ ይነብር። ሕዚ ዝወለዳ ድማ ኣብ ማነው ሎስ ኣንጀለስ ትነብር። ምስ ደቁ ኩሎም ጌታቸው ኣሰፋ ዝበሃል ሰብ ሰለስተ ደቁ ፓላስ እዩ ሰሪሑ ገዚኡ ዝነብር ሚኒሶታ። ደቂ ትግራዋይ ክንደይ ግዜ ክመውት ንዓቶም ክብል 17 ዓመት። እስቲ ኣብዚ ያለኹም ኣቦታት ሓደ ትግራዋይ ኣዶ መርዲ ዶ ተነጊርዋ? ኣንስቲ እኮ ጓሓፍ ጽረጉለይ እኮ ኢሉ መለስ ንኩሎም ተጋደልቲ ኣባይርዎ። ጎዳና ኣዲስ ኣበባ ይመስክር። ንኣቶም ክብል እየ ኣነ ጋዜጠኝነት ኣትየ። ክንደይ ግዜ ክመውት ኣብ ባድመ ጦርነት ሞይቱ። እንደገና ሓዚ መከላከያ ሰራዊት ንመን ኢኹም ክትብሉ ክትሞቱ? ንመን? ንሳቶም ሕዚ እውን ሰባት እናኣተዉ ይሓርዱ ይዕፍኑ ኣለዉ። ኣሕዋተይ ደቂ ኣንስትዮ፣ ኣብ ትግራይ ዝበፅሐ ሽግር ብጣዕሚ ከቢድን ዘሕዝን እዩ። እዚኣቶም ሰባት ሕዚ እውን ክመሃሩ ኣይከኣሉ። እናኣተው ብዕራይ ይሰርቁ ይወስዱ፣ በጊ ሕዚ እውን እናዓፈኑ ወጣታት ይወስዱ ኣለዉ። እስኪ ንመን ኢና ክንመውት? እስቲ ሓደ ሰብ እንታይ ሽሙ ክገብር ኣለዎ? ንመን ኢለ እየ ዝመውት ኢሉ ክሓስብ ኣለዎ። ንሳቶም ደቆም ነጊረኩም 1 ሚልዮን እናተኸፈለሎም ብተርም ብ6 ወርሒ እናተኸፈለሎም እናተምሃሩ 23 ኣሜሪካን ስኩል ኣነ ዝነበረሉ ዋሽንግተን ዲሲ 23 ደቂ ህወሓት 1,800,000 እናተኸፈለሎም ይነብሩ ኣለዉ። ኣነ 14 ዓመት ሰሪሓ 1 ሚልዮንን ገለመለን የብለይ። ንሳቶም ሰሪሖም እውን ኣይፈልጡን ደቁ። ኣብ መንግስቲ ትምህርቲ ቤት ኣብ ትግራይ ኣብ መንግስቲ መስሪያ ቤት ሓደ ዶ ተግኝ ማንም የለም። ኣባዲ ዘሙ ዝበሃል ሰብ ተትሒዙ ኣሎ። ወዱ መዘክር ድዩ ገለመለ ዝበሃል ኣሎ። ኣብ ትግራይ ዘሎ ፋብሪካታት ኣብዚ ሽረ መቐለ ኣለዎ። ሓደ ኮነሬል እውን ኣሎ። እዚኣቶም ቆልዑ ስራሕ ሰሪሖም ኣይፈልጡ፣ ግን ፋብሪካታት ኣለዉ። ሚልዮነራት እዮም። ወዲ ስብሓት ኮኬን ይሸይጥ ነይሩ። ወዲ ስብሓት ነጋ። ክንደይ ወጣታት እኮ ኣለኹም ኣብዚ ዓዲ ክትመርሑ ትኽእሉ። ከመይ ኢና ዝኣረገ ሽማግሌ 80ን ገለመለን ዓመት ዝኾኖ ከም ኣምላክ እናተመለኸ ክንደይ ዓመት ኢና ክንነብር? ወንድሞቼ፣ እናቶች፣ አባቶች፣ እዚህ እህቶችም አላችሁ። በአዲስ አበባ ጎዳና ውስጥ 36,000 ታጋዮች ተወርውረው ጓሓፍ ጽረጉለይ ነው የተባለው። ኳኹይቶ ኢሎሞ፣ ኳኹይቶ እንታይ ከም ዝኾነ ይፈልጥና፣ ኣብ ትግራይ ዝበቁል እዩ ኢሎሞ፣ ኳኹይቶ ተባሂሎም እዮም ተባሂሎም። ደቂ ኣንስትዮ፣ እኔ ፊት ለፊት እነግራችኋለሁ። እነ ሳሞራ የኑስ፣ አንድ የሞተ ጄኔራል ስሙን ማንሳት አልፈልግም። ለሰባት የደፈሯቸው ሴቶች ነበሩ፣ ታጋዮች፣ እነ ገነት የሚባሉ ጎዳና ያድራሉ ያሉ አብደው 22። ምጽላል ኃይለ ሥላሴ ታውቋታላችሁ፣ ታጋይ የነበረች ተንቤን ውስጥ የታወቀች ዘፋኝ ነች። 31 ቤተሰቦቿን ገደሉባት ከሰሞኑ። ወድም በይተ የሚባል ጀነራል ገብቶ 31 ቤተሰቦቿን ገደሉባት። መምህር ጣዕመ የሚባል እዚህ ውስጥ የተንቤን ልጆች ትኖራላችሁ፣ ታውቁት ይሆናል። ገለውት በ10 ጥይት ይሄው ወድም በይተ የሚባለው ጀነራል ገብቶ ነው። ምን አደረጉ እነዚህ ሰዎች የሚገደሉ? ተንቤን ላይ አራት ሰዎች ከ4 ቀን በፊት አራት ቄሶች ተገለዋል። እነዚህ ሰዎች ሽፍትነት ነው የያዙት። እኛ ከሌለን ተናግረዋል እኮ እነ ስዩም መስፍን፣ እኛ ስልጣን ላይ ከሌለን ኢትዮጵያ ትፈርሳለች። እነሱ ይፈርሳሉ እንጂ ኢትዮጵያ አትፈርስም። እንዴ ትግራዋይ ስንት ጊዜ ነው የምትሞተው? ስንት ጊዜ ልጆቹን ይገብራል እነዚህ ሰዎች? 23 ዓመት መከላከያ ሰራዊት እዛ ድንበር ሲጠብቅ የነበረ፣ ከሻዕቢያ ሲጠብቅ የነበረ አረዱት በሌሊት ገብተው። እንደ ጠላት ሰራዊት ምንድን ነው ያለው ያሴኮ፣ መብረቃዊ ምትሃት ነው ምናምን አሳረፍንባቸው አለ። ከዛ ወዲህ ድንበሩን ማን ይጠብቀው? ያ ሁሉ ችግር እኮ የወረደው እነሱ ላይ አይደለም፣ ይኸው እናንተ ምስኪን ወገኖች ላይ ነው። እኔ ከአሜሪካ ስራዬን ትቼ እዚህ ቁጭ ያልኩት በቻልኩት ያህል ልታገል ብዬ ከማንም 5 ሳንቲም ጥቅም አላገኝም። ፊት ለፊት ነው የምናገረው። ያሳዝነኛል የትግራይ ህዝብ። በቀደም ዕለት የፊንላንድ ውጭ ጉዳይ ሚኒስትር ትግራይ መጥተው ነበር። ሲጎበኙ መቀሌ ውስጥ ያለ አይደር ሆስፒታል አንድ ነግሬያቸዋለሁ። የአንድ የህወሓት ልጅ 37 ሺህ ዶላር ከ1 ሚሊዮን 500 ሺህ እስከ 800 ሺህ እየተከፈለለት አሜሪካን ሀገር ይማራሉ። እዛ ያለሁበት በሙሉ አያቸዋለሁ። ወድም በይቴ ሶስት ልጆች አሉት። እዚህ ወታደር ሲመለምል የነበረው ተክለ ብርሃን የእሱ ልጆች አንደኛው ዳንኤል ካናዳ ይኖራል። ሶስቱ ሴቶች ልጆች ቤት ገዝቶላቸው ልክ ጦርነቱ ሊጀመር ሲል ወደዛ ወስዶ ያኖራቸዋል። የታደሰ ወረደ ልጆች እዛ ናቸው። የጻድቃን ልጆች እዛ ናቸው። የደብረ ጽዮን ልጅ አትላንታ አለ። ከበፊት ሚስቱ የወለዳች አሁን ደግሞ አግብቶ የወለዳት ልጅ እንትን አለ ሎስ አንጀለስ። የሁሉንም ጠይቁኝ እነግራችኋለሁ። አንድ የባለስልጣን የህወሓት ልጅ እዚህ የለም። ጌታቸው አሰፋ ትልቅ palace ቤት ሶስት ልጆቹ ሚኒሶታ ውስጥ ይኖራሉ። የትግራይ ድሃ ልጅ ይሞታል። የ20 ዓመት ልጆች ሲጠየቁ ከአራተኛ ክፍል ነው ያቋረጥነው ሲሉ ምርኮኞች አዩ። ያሳዝናል። ትምህርት በመጨረሻቸው ጊዜ በ20 ዓመታቸው በ20 ዓመት ዕድሜያቸው የአራተኛ ክፍል ተማሪዎች ናቸው። ትግራይ እርዳታ በ safety net ተብሎ 1,800,000 ህዝብ የእነሱን እርዳታ እየጠበቀ በዚህ መጣልህ ጠላት፣ በዚህ መጣልህ ሲባል ሁልጊዜ እሺ እያለ እንዲኖር ነው የተደረገው። ማን ነው? ስብሐት ነጋ እኮ ህዝቢ ትግራይ ፈራሕ ነይሩ፣ አሁን ነው ጀግና ያደረግነው እኛ ከመጣን በኋላ አለ። ይሄ በሚዲያ በትግራይ ሚዲያ ያለው ነው። የትግራይ ህዝብ ፈራሕ ነው? አዎ፣ ለነሱ እርዳታ ሲል ተገዛ። 27 ዓመት ውሃ የላትም ትግራይ መቀሌ። ራያ ጎልጎል የሚባል ገብሩ አስራትን ታውቁታላችሁ። እነሱ ያስጀመሩትን ፕሮጀክት አፈረሱት። የዛሬ 2 ዓመት ነው 3 ዓመት ደብረ ጽዮን ሲጠየቅ ያ ፕሮጀክት መፍረሱ የፖለቲካ ውሳኔ ነው፣ መለስ ነው ብሎ መለስ ስለሞተ እሱ ላይ ደፈደፈ። ሁሉም ነው እጃቸውን አውጥተው እንትን ያለው። የትግራይ ህዝብ ውሃ ካገኘ፣ የትግራይ ህዝብ ምግብ ካገኘ ጥያቄ ሊጠይቅ ነው። ስለዚህ እነሱ ልጆቻቸውን በተንደላቀቀ ምግብ እያበሉና እያጠጡ የትግራይ ህዝብ ስለ ውሃ ሊያስብ፣ ስለ ምግብ ሊያስብ አደረጉት። ሌላ ነገር እንዳያስብ አደረጉት። አንገቱን ደፍቶ እንዲኖር አደረጉት። ከእናንተ ውስጥ ብዙ መሪ መውጣት ይችላል። ንቀውታል ይህንን ህዝብ። እነ ስብሐት እድሜ ልካቸውን እየተመለኩ እንደ ፈጣሪ፣ ፈጣሪ የሚፈራ ህዝብ ነው እኮ የትግራይ ህዝብ። አባቴ እንደዛ ነው ያሳደገኝ። አዲስ አበባ ልደግ እንጂ እንደዛ ነው ያሳደገኝ። ፈጣሪን እንጂ ሰውን አያመልክም። ይሄ ልጅ እኮ ነገ መሪ ይሆናል። ይሄ ህፃን ልጅ የስብሐትና የዚህ ልጅ እኮ እኩል ናቸው። የ9 ወር ልጆች ናቸው። ትግራይ ሲያልፍልህ እኛም ያልፍልና ይሉ ነበር። ውሸታቸውን ነው። አዲስ አበባ ውስጥ እንደው ብትችሉ አዲስ አበባ ውስጥ መታችሁ ያላቸውን ፎቅ ትተው የሄዱትን ቪላዎች ብትመለከቱ ትገረማላችሁ። ተው የነሱ የልጆቻቸውም ጭምር። አንድ ጀነራል ገዛኢ የሚባል የዛሬ 2 ዓመት የሞተ ይመስለኛል። ትግራይ ቲቪ ተሳስቶ እሱም በየገጠሩ እየወረደ አምስት ልጆቻቸውን ስድስት ልጆቻቸውን ያጡ እናቶችን ይጠይቅ ነበር። 2000 ብር ሲሰጣቸው ኣንታ ሓንቲ ሽሕ ትኣኽለኒ ያሉ። እነሱ እኮ 2 ሚሊዮን ነው በአንድ ቀን የሚያጠፉት። ትግራይ እናት ልጆቿ የት እንደደረሱ አታውቅም። ዛሬም ታለቅሳለች። እንድሕር ዘይመፀ በቃ ኣቦ ሞይቱ እዩ ማለት እዩ ወይ ምናምን ተብለው ነው መርዶ የተነገረው። በክብር እንኳን አልተነገረው። በክብር የትግራይን ህዝብ መናቃቸው በክብር እንኳን መርዶ አልነገሩትም። አስታውሳለሁ፣ የባድመ ጦርነት በኋላ አዲስ አበባም ብዙ ቦታ መርዶ ተነግሯል። የትግራይ እናት ዛሬም ታለቅሳለች። ብዙ ኮሎኔሎች አውቃቸዋል። እና አስመላሽ የሚባሉ አራት ወንድሞቻቸውን ያጡ ብዙ ታጋዮች አሉ። ሴቶች ገና በትግራይ ቲቪ እንለቃቸዋለን። ምን እንዳደረጓቸው አብደው ከተማ ውስጥ ያሉ ትንሽ እንዳይመስሏችሁ ከ29 ሺህ በላይ ናቸው ሴቶቹ ብቻ። አንድ ጊዜ የጽዳት ሰራተኝነት ለመግባት ጻድቃንና ሳሞራ ጋር ሄደው ሁለት ሴቶች፣ እቺ ገነት ያልኳችሁ ነው። እስከ ሐዘለኽ እንዲኽን ኣይትሞት፣ እንታይ ጉድ እንታይ ጉድ እንዲኽን ንስኻትክን ኢሎምዎም ክልቲኦም እቶም ጀነራል። ንስኻትኩም ናታትኩም መወዳእታ ከይረአና ንሕና ኣይንመውትን ኢሎም። ይኸው መወዳእቶም ተሪኡ። ወጣት ክትሓስብ ኣለካ። ማንም ኣይምራሕካ። ኣነ ናይ ማንም ተወካይ ኮንኩን ክነግረካ። ራስን በራስ መምራት መቻል አለብህ። ህወሓት ለትግራይ ህዝብ፣ ኤፈርት ለትግራይ ህዝብ ምንድን ነው ያደረገው? በገንዘቡ ተጠቀሙበት። አዎ፣ እነሱ ልጆቻቸውን ተጠቀሙበት በትግራይ ህዝብ። መቀሌ ውስጥ አሁን ቅርብ ጊዜ አንድ ፕሮጀክት ተጀምሮ ነበረ፣ የውሃ። ንሳ እኮ ኣፍሪሶምዋ። ሁልጊዜ ዝዛረቡ ኣነ ክነግረኩም የብልኩም። ገንዘብ ይስብሰብ ኣሎ ኣብቲ ኣሜሪካ፣ 2.5 ሚሊዮን ሰብሲቦም ዶላር። በዚህ ሀገር ኦልሞስት ብዙ ነው። የትግራይ ህዝብ ስንዴ ተቸግሯል፣ የትግራይ ህዝብ ተርቧልና ገንዘቡን ስጡት ሲባሉ አንሰጥም፣ አብይ ይስጥህ ነው ያሉት። እነዚህ የትግራይ ተወላጆች ይኸውላችሁ በቄስ ውስጥ እነ ስብሐት ቄስም ከተዋል። በትምህርት በሁሉም እዛ ያሉት ሰዎች የሚጮሁት ከእነሱ ጥቅም ያገኙ የነበሩ ሰዎች ናቸው። ይሄን ይዘው መሳሪያ ገዝተው ኑ፣ እኔ ሁልጊዜ የምላቸው መሰላችሁ፣ በጣም ጥሩ ጦርነት የምትፈልጉ ከሆነ ኑና የትግራይ በረሃ ከነ ልጆቻችሁ ረዱና ኑ ተዋጉ። አይሞክሩ፣ አያስቧትም። አንተ እንድትሞትላቸው ይሄ ህፃን እንዲሞት መሳሪያ ገዝቶ አምጥተው ይሄ ህፃን እንዲሞት የ13 ዓመት ልጅ፣ ያን የሚያቃጥለኝ እኔ ነግሬያቸዋለሁ። ከማንም ነፃ ነኝ። ማንም ወክሎኝ አይደለም እዚህ የመጣሁት። ወንድሞቼ ቆም ብለን ልናስብ ይገባል። ስንት ጊዜ ነው? ለማንስ ብለን ነው የምንሞተው?